ተመልካቾቻችን፣ የእንግዳ ፕሮግራማችን ላይ ደርሰናል። የዛሬው እንግዳችን የጤና ባለሙያ ናቸው። ዶክተር ተክላብ ዛይድ ሀብተ ሚካኤል ይባላሉ። እኔ ግን አንተ እንድላቸው ፈቅደውልኛል። ስለዚህ አንተ እያልኩኝ ነው ከእሳቸው ጋር የምጫወተው ማለት ነው። እስከ ፕሮግራማችን ፍጻሜ ግን አብራችሁ እንድትቆዩ ከወዲሁ ነው የምጋብዛችሁ። ዶክተር፣ ጥሪዬን አክብረህ እዚህ ድረስ ስለመጣህ በጣም ነው የማመሰግነው።
እኔም አመሰግናለሁ እድሉን ስለሰጠሽ።
እሺ ዶክተርዬ፣ እንግዲህ መጀመሪያ ሳኒታይዘራችንን እንጠቀም። እቺ እንግዲህ ወቅታዊ ጉዳይ በደንብ እንድንወያይ ነው። በደስታ ብለህ ነው የመጣኸው። ምንም hesitate ሳታረግ ሻይ ልቅዳለህ። ሻይ ትወዳለህ? ስኳር ትጠቀማለህ?
አዎ።
እሺ።
አልጣፈጥኩም።
እሺ። እስቲ ትኩስ ነገር ጥሩ ነው ስለሚባል ትኩስ ነገር እየጠጣን እንጨዋወታለን። ስኳር ያው እንግዲህ በጣም busy እንደሆንክ አውቃለሁ፣ ግን issue ን ስነግርህ በተለይ ይሄ ወቅታዊ ሁኔታው የኮሮና ቫይረስን በተመለከተ ደግሞ ከእንደናንተ ያለ ባለሙያ ጋራ ለተመልካቾች መልእክትን ስናደርስ ኮሮና ቫይረስ ምን ማለት ነው ብለን ስታስረዳን፣ እንደገና ደግሞ በጣም society ው በጣም በዚህ ጉዳይ ላይ ተጨናንቋልና ጭንቅላታቸው ላይ እስቲ የሆነ ሳይኮሎጂ ነገር እንዴት ነው ስነ ልቦናቸውን የሚጠብቁበትን ምክር እንድታደርሳቸው እና እንዲሁም ደግሞ እንግዲህ እንዴት መጠንቀቅ እንዳለባቸው ሰሞኑን ከዚሁ ጋር ተያይዞ ስለሚወራው ወሬ አጠር አድርገን እንድንዳስስ ነው እዚህ ድረስ የጋበዝኩ። ዶክተር፣ እንግዲህ ፈቃደኛ ሆነህ ነው እዚህ ድረስ የተገናኘነው። በጣም ነው ማመሰግነው ብያለሁ። ኮሮና ቫይረስ ምን ማለት ነው ከሚለው እንጀምርና እስኪ ራስህንም ደግሞ በደንብ አስተዋውቃቸውና ጨዋታችንን እንጀምር። ሻይህን እየጠጣህ ማለቴ ነው።
አመሰግናለሁ ረዴት እድሉን ስለሰጠሽኝ። ለእኔ እንደ ትልቅ እንደ አጋጣሚ እንደ ትልቅ እድል ነው የምቆጥረው። ይሄንን በዚህ ህብረተሰብ በታክስ ከፋዩ የኢትዮጵያ ሕዝብ ገንዘብ በነፃ የተማርኩ እዚህ ደረጃ እንድደርስ የሀገሬ ሕዝብ ከፍተኛ ድጋፍ ያደረገልኝ ሰው ነኝ። በአጋጣሚ ደግሞ ሌሎቹ ጓደኞቼና የእድሜ አቻዎቼ ለዚህ እድል ሳይታደሉ ቀርተው በየሜዳው፣ በየበረሃው፣ በየእስር ቤቱ ሲያልቁ እኔ ትምህርት ቤት ገብቼ የመማር እድል ኖሮኝ አገሬን ወደ 33 ዓመት ያክል የሚጠጋ ጊዜ አገልግያለሁ በተለያዩ ቦታዎች እና በጣም ደስተኛ ነኝ አገሬ ውስጥ ሆኜ በመስራቴ። በጣም የምወደውም ነገር ደግሞ የህብረተሰብን የጤና ግንዛቤ ወይም knowledge ማሳደግ ላይ ብዙ አመት ስሰራ ቆይቻለሁኝ። ራሴም የሬዲዮ ፕሮግራም ነበረኝ፣ ለጊዜው ተቋርጧል። ስለዚህ ይሄ በደንብ በደስታና በፍቅር የምሰራው ስራ ነው።
ምን የሚባል የሬዲዮ ፕሮግራም ነበር?
ሬዲዮ ዶክተር የሚል የሬዲዮ ፕሮግራም በኤፍኤም 97.1 ነበረኝ። ከኢቢሲ ጋር በተፈጠረ የማላቀው ብዙም ያላመንኩበት ችግር ተቋርጧል። አንድ 3 ወር 4 ወር ሊሆነው ይችላል። በተረፈ ግን ህብረተሰብን ማስተማር፣ ከህብረተሰብ ጋር መወያየት አይደለም ለኮሮና ለማንኛውም የጤና እክል ወይም ችግር ትልቅ መፍትሄ ነው ብዬ ነው የማስበው። ህብረተሰባችን በቂ ግንዛቤ በቂ እውቀት በኖረው ቁጥር አቅሙ ወይም ደግሞ በሽታን የመከላከል አቅሙ ወይም ደግሞ ሕክምናን የመፈለግ አቅሙን ይጨምራል። ስለዚህ ይህንን ማድረግ ከኔም ከሌሎቹም የጤና ሙያተኞች የሚጠበቅ ነው ብዬ አምናለሁ።
ያው እኔም አምናለሁ። እንግዲህ ጤናን የመሰለ ነገር የለም። የሰው ልጅ በጤና ሲኖር ነው እንግዲህ ሌሎቹን ነገሮቹን አውጥቶ ለዚህም ዓለም ለአገሩም፣ ለአካባቢው፣ ለቤተሰቡ መስጠት የሚችለው ብዬ አስባለሁ። ዋናው ቀዳሚው ነገር ጤና ነው። ዶክተር፣ እንግዲህ ፕሮግራምህ አዎ በሬዲዮ እንግዲህ የነበረ ፕሮግራም አንድ 7 ዓመት አየር ላይ እንደቆየ ካልተሳሳትኩኝ ተጫውተናል። በመጠኑም ቢሆን አውቀዋለሁኝ። በርካቶች ይሳተፉበት እንደነበረም አውቃለሁ። በጣም ጊዜን ሰውተህ ሰጥተህ ነበረ ህዝቡን በሬዲዮ የምታገለግለው፣ ጥያቄዎቻቸውን በጣም እንደምትመልስ አውቃለሁ። ዛሬ ደግሞ እንግዲህ ስራዬ እኮ ነው፣ ህዝብን ማገልገል ነው ስራዬ፣ እንዴት ነው ማልገኘው ብለህ አክብረኸኝ እዚህ ድረስ መጥተህ ደግሞ ስለ እንግዲህ ሰሞኑን ስለ ወቅታዊው ኮሮና ቫይረስ ጉዳይ ለተመልካቾች ግንዛቤን ለማስጨበጥ እዚህ ተገኝተሃል። ኮሮና ቫይረስ ምን ማለት ነው ከሚለውን ጀምርና እስኪ እንቀጥለው ጨዋታችንን።
አዎ፣ በነገርሽ ላይ ረዴት፣ አንዳንድ ሰዎች ኮሮና የመኪና ስም ነው የሚሉም ሰዎች አሉ። በእርግጠኝነት ግን ኮሮና የአንድ የቫይረስ ዘር ወይም species መጠሪያ ስም ነው። ይሄ ስም አዲስ አይደለም ለእኔ ወይም ምናልባት ለሌሎችም የጤና ሙያተኞች። ቢያንስ እኔ ከ1977 ዓመተ ምህረት ጀምሮ በነበረኝ የ virology course ስለ ኮሮና ቫይረስ በደንብ አውቃለሁ እና ሌሎች ሰዎች ደግሞ ምናልባት ስለ ኮሮና ቢራ ያውቁ ይሆናል። ኮሮና ቢራ የሚሰራው ሜክሲኮ ነው። ስለዚህ ኮሮና የሚለውም ስም የመጣው ኮሮና የሚባል ቢራ አለ።
ኮሮና ቢራ የሚባል አለ።
እኔ ከኢትዮጵያ ውጭ ብዙ አገሮች ስጓዝ የኔ favorite መጠጥ ቢራ ነው። ማነው ኮሮና ቢራ ነው። ቀለል ያለ ነው። በሎሚ ነው የሚጠጣው።
የት አልከኝ? ላቲን አሜሪካ ውስጥ?
ላቲን አሜሪካ ሜክሲኮ ነው የሚሰራው። እና ምልክቱ ላይም ከዚህ ስም ጋር የሚሄድ ነገር አለው። እንግዲህ ኮሮናን exactly እኔ ባላቀውም አሁን ቅድም እንዳልኩት ከ77 ዓመተ ምህረት ወይም ደግሞ ከ1985 ማለት ይመስለኛል በፈረንጆች ጀምሮ ነው ያውቀዋለሁ። እና በአብዛኛው ሰውነታችን ውስጥ በተለይ ጎሮሯችን ውስጥ የሚገኝ ቫይረስ ነው። ነገር ግን በየጊዜው በሚያደርገው ለውጥ በተለይም ይሄ ቫይረስ ባለፉት 2 አስርት ዓመታት የተለያዩ ችግሮችን ወረርሽኞችን አስከትሎ ታይቷል። ለምሳሌ አንደኛው Arabian flu ወይም አረብ አካባቢ የአረብ አገሮች ሳውዲ አረቢያና አካባቢውን ያጠቃ flu ነበር። ብዙዎቻችን ደግሞ የምናስታውሰው ሳርስ የሚባል severe adult respiratory syndrome ማለት ነው። SARS 1 እንለዋለን። እሱም ኮሮና ቫይረስ ነው እና ኮሮና ቫይረስ ስሙ የመጣው ብዙዎቻችን ቴሌቪዥን ላይ የተለያዩ ምናልባትም ኮምፒውተሮቻችን ላይ የምናየው ሴቶች በጋብቻቸው ጊዜ ሊሆን ይችላል፣ በቁንጅና ተወዳድረው ሊሆን ይችላል። በተለያዩ ምክንያቶች crown ወይም ደግሞ ምንድን ነው የሚባለው ዘውድ የሚመስል ነገር ይጫንላቸዋል ጭንቅላታቸው እና ከዛ ነው የተወሰደ ይሄ ስም። እና ቅድም እንዳልኩት ሳርስ የሚባለው ኮሮና 1 እንለዋለን። ይሄ ኮቪድ-19 የምንለው ደግሞ SARS 2 ነው የምንለው። Severe adult respiratory syndrome 2 እንለዋለን። SARS 2 ቫይረስ ይሉታል። ኮቪድ-19 ይባላል። ኮሮና ቫይረስ 19 ይባላል። 19 የተባለበት ምክንያት ዓለም በሙሉ እንዲግባባበት ነው። እንግዲህ ብዙ ሰው የሚያስታውሰው ከሆነ ውሃን ቫይረስ፣ እኔ ለምሳሌ የመጀመሪያ breaking news ኡን ስሰማ ውሃን ውስጥ ውሃን ቫይረስ በሚል communication ነው ለእኔ የደረሰኝ።
ያው መነሻው እዛ ስለነበረ።
መነሻው እዛ ስለነበር አንዳንድ ቦታ ላይ እስከ መጨረሻውም ቀጥሏል። ፕሬዚዳንት ትራምፕ ቻይና ቫይረስ፣ ውሃን ቫይረስ እያሉ እስከ ቅርብ ጊዜ ያወሩ ነበር።
እውነት ነው።
ያ ከጤና አንጻር ተገቢ ነው ብዬ አላስብም። ምክንያቱም የውሃንን ቻይናን እንደ ቻይና፣ በተለይ ውሃንን ደግሞ እንደ ውሃን እና የውሃንን ሕዝብና የውሃንን ነዋሪ discriminate ያደርጋል። ስለዚህ ኦሪጂኑ እዛ መሆኑ ብቻ ቢጠቀስ ነው የተሻለ የሚሆነው። እስከ ዛሬ ድረስ በነበሩን የተለያዩ ወረርሽኞች፣ ዓለም አቀፍም ይሁኑ አካባቢያዊ ወረርሽኞች፣ እንደነዚህ አይነት ነገሮችን አንጠቀምም። ለምሳሌ ኢቦላን መውሰድ ይቻላል። ኢቦላን የአንድ ወንዝ እና የአንድ አካባቢ መጠሪያ ስም ነው። እዚህ የታላላቅ ሐይቅ ሀገሮች የምንለው እዚህ አፍሪካችን ውስጥ ማለት ነው አሉ። እንደዚህ የተለያዩ በሽታዎችን ከተለያዩ ስሞች ጋር ማገናኘት የተለመደ ነው። ስለዚህ ኮሮና ባጭሩ የቫይረሱ ቅርጽ በ electronic microscope በሚታይበት ጊዜ የውጨኛው አካል ላይ እንትን crown ላይ ወይም ደግሞ ዘውድ ላይ የምናየውን አይነት ቅርጽ የያዙ ስለሆኑ ነው ኮሮና ቫይረስ
የተባሉት ማለት ነው። እንግዲህ ዓለምን ያሸበረ ቫይረስ ነው ብንለው ይቀላል። እንግዲህ ወረርሽኙ በዓለም ደረጃ ነው እያለ ያለው፣ still ለመቆጣጠር ያልተቻለበት ሁኔታ ነው። በሀገራችንም እንግዲህ የሚያዙት የሰዎች ቁጥር እየጨመረ ነው። ከጤና ጥበቃ ሚኒስቴር የሚወጡት መረጃዎችም የሞት ቁጥር እንደጨመረ ነው የሚደርሰን። ሰዎች ደግሞ በዚህ ሁኔታ በጣም ተሸብረዋል እና ጭንቅላታቸው አብዛኞቻችን በጣም በዚህ ነገር ላይ በጭንቀት ነው ያለ ነው። አንተ እንደ ጤና ባለሙያ ይሄን ምን ብለህ ትመክረናለህ? ማለት አንድ ሰው ኮሮና ቫይረስ even ቢያዝ እንኳን ጭንቀቱ የመጣው ብያዝስ ከሚለው ስለሆነ እኔስ ብያዝስ ቤተሰቤስ ብያዝ የሚለው ነገር ነው የሚያስጨንቀውና ብንያዝስ ብለህ አንተ እንደ ጤና ባለሙያ ምን ትመክረናለህ?
እንግዲህ ለኮሮና ቫይረስ መተላለፊያው ዓለምንም ብዙ ያወዛገበ ነገር ነበር። መጀመሪያው አካባቢ ከሰው ሰው ይተላለፋል ወይ የሚለው ነገር ትልቅ ውዝግብ አስነስቷል። እንደውም እስካሁን ድረስ ያልተፈታ የተባበሩት መንግስታት የጤና ተቋም ወይም WHO እና አሜሪካ ከፍተኛ ፍጥጫ ላይ እንደሆኑ ሁሉም ሰው ያውቃል። አሜሪካ በተለይም የፕሬዚዳንት ትራምፕ መንግስት totally በጀቱን ለ WHO የመደበውን ወደ ግማሽ ቢሊየን የሚጠጋ ቢሊየን ዶላር የሚጠጋ በጀት አቁሟል። ምክንያቱም WHO በወቅቱ ከሰው ወደ ሰው ስለመተላለፉ ምንም መረጃ የለኝም የሚል አቋም አራምዷል። ዶክተር ቴዎድሮስ እና ባልደረቦቻቸው በነበራቸው እውቀትና መረጃ ሊሉት ይችሉ የነበረው ነገር ነበረ። ግን ከዛ ባለፈ WHO ያቃል ወይም ደግሞ ሊያቅ ይገባ ነበረ ከሰው ወደ ሰው። ይህ ባይሆን ኖሮ ጣሊያን ላይ፣ ስፔን ላይ፣ በኋላ ላይም አሜሪካ፣ አሁንም በተለይ እንደነ ብራዚል ባሉ አገሮች፣ እንግሊዝ ከፍተኛ፣ ራሻ አንጻራዊ በሆነ ቁጥር ነው እየተናገርኩ፣ በቁጥራቸው በያዙት የሰው በተመረመሩና positive በሆኑ ሰዎች ቁጥር ስናይ ከፍተኛ የሆነ ወረርሽኙ ተጠቂዎች ሆነዋል እና ከሰው ወደ ሰው የሚተላለፍ መሆኑ ያኔ እንግዲህ 19 የተባለው የ2019 መጨረሻ ወር ላይ December ላይ ነው፣ ያውም የመጨረሻው ሳምንት ላይ ነው ኮሮና ሪፖርት የተደረገው እና ያኔ ከሰው ወደ ሰው እንደሚተላለፍ ቢታወቅ ኖሮ የሰዎች ዝውውርን መገደብ ይቻል ነበር። ስለዚህ ይሄንን ያየነው ወረርሽኝ ልናይ አይገባም ነበር በሚል ነው ሰጣ ገባ ውስጥ የገቡት ጤና ጥበቃ ማን ነው WHO እና የዓለም ጤና ጥበቃ ድርጅትና የአሜሪካ መንግስት፣ ሌሎችም መንግስታት ይኖራሉ ብዬ አስባለሁ።
ዞሮ ዞሮ ግን በሽታው አዲስ የሚያደርገው ነገር ቢኖር በፍጥነት መዛመቱ ነው። እና ዋነኛ መተላለፊያ መንገዱ ደግሞ ሰዎች ሲያስነጥሱ ወይም ሲያስሉ ከመተንፈሻ አካላቸው በሚወጣ droplet፣ air droplet እንለዋለን። ይህን በአማርኛ እንዴት እንደምለው አላውቅም፣ ግን ትንፋሽ አይደለም። ለምሳሌ እንደ ቲቢ እና ሌሎች በቫይረስ የሚተላለፉ በሽታዎች አንድ ሰው ወደ አንዱ ሰው ላይ ቢተነፍስ ይተላለፋሉ። ኮሮና እንደዛ አይደለም የሚተላለፈው። አንድ ቫይረሱ ያለው ሰው ወደ አንድ ሰው ሲያስነጥስ የሚያስነጥሰው ነገር ላይ የቫይረሱን የያዘ particle ልበለው droplet፣ ያ ሌላኛው ሰው ላይ በሚገባበት ጊዜ ነው። ወደ አፍንጫው፣ ወደ አይኑ፣ ወደ ጉሮሮ በሚገባበት ጊዜ ነው መተላለፊያ መንገዱ። ስለዚህ አንድ ሰው ወደ አንድ ሰው ላይ ስለተነፈሰ ቫይረሱ አይተላለፍም። ይሄ ለየት የሚያደርገው ነው። እንግዲህ በሽታው አዲስ ከመሆኑ የተነሳ ሌሎች መንገዶችም ሊኖሩ ይችላሉ። ምክንያቱም አሁን የተለያዩ የሰውነት ፈሳሾችም ላይ መገኘት ጀምሯል። የሰው እንባ ላይ፣ የሰው ልጅ የተለያዩ ሰውነት ውስጥ የሚገኙ ፈሳሾች ከዘረመል ጋርም የሚያያዙ ፈሳሾችም ጭምር ላይ
ቫይረሱ
ተገኝቷል። ስለዚህ ይሄ ነው አንዱ መተላለፊያ። Okay፣ ይሄንን ማወቅ ከቻል የመጀመሪያው ነገር እንዲህ አይነት በሽታዎች ለሰው ልጅ አዲስ ነገር አይደሉም። የሰው ልጅ እዚች ምድር ከመጣ ጊዜ ጀምሮ በጣም ብዙ በ record ደረጃ የተመዘገቡ በሽታዎች አሉ። አሁን እኛም ሀገር የህዳር በሽታ የሚባል ይታወቃል። በተለያዩ ጊዜዎች ሰፊ የወባ፣ የማጅራት ገትር፣ የተለያዩ የ smallpox ወይም ደግሞ ፈንጣጣ፣ ሌሎችም የቫይረሶች ወረርሽኞች ታይተዋል። ይሄኛው ልዩ የሚያደርገው እስካሁን ድረስ በዓለማችን ላይ ካየቻቸው ወረርሽኞች አንጻር ሲታይ በአንድ ጊዜ የዓለምን ሕዝብ በሙሉ ያዳረሰ ነው። የዓለምን ሕዝብ ስል ሁሉም ሕዝቦች የሚኖሩበት አካባቢ የተገኘ ቫይረስ ነው እና ይሄ ልዩ ያደርገዋል። ይሄንን እስካወቅን ድረስ፣ መተላለፊያ መንገዱን እስካወቅን ድረስ፣ ቫይረሱ ምን እንደሚያደርግ እስካወቅን ድረስ ምን በማድረግ ነው ራሳችንን protect የምናደርገው የሚለው ነገር ወይም ራሳችንን የምንከላከለው የሚለው ነገር በጣም ወሳኝ ነገር ነው። እና ይህንን በሚመለከት አንዱና ዋነኛው ነገር አሁን ከኔ ሀገር ሙያተኞች በተሻለ የኔ ሀገር ጠቅላይ ሚኒስቴር recently ሲገልጹ ሰምቻለሁ። በጣም ነው የገረመኝ። ሰዎች ማህበራዊ ርቀታቸውን ጠብቀው ስራ ቦታ፣ ትራንስፖርት ቦታ፣ መኖሪያ ቦታ፣ መመገቢያ ቦታ፣ መዝናኛ ቦታ፣ ሌሎችም ቦታዎች ላይ፣ የጸሎት ቦታ፣ የስብሰባ ቦታዎች ላይ ማህበራዊ ርቀታቸውን መጠበቅ ቢችሉ፣ ከዛ ከሚያስላቸው እና ከሚያስነጥሳቸው ሰዎች መራቅ ቢችሉና ለዚህም ማስክ መጠቀም ቢችሉ እና የግል ንጽህናቸውን ቢጠብቁ፣ ሳኒታይዘር ሊሆን ይችላል ወይም ደግሞ ውሃና ሳሙና በመጠቀም frequently መታጠብ ቢችሉ አብዛኛውን የኮሮና መተላለፊያ መንገድ መዝጋት ይቻላል። አሁን በቅርብ ጊዜ በሰጡት እና ነገር ግን እኛ ደግሞ እኛ ሕክምና ሙያተኞች አሁን በጣም አሳዛኝ የሆነው ለእኔ በጣም ከሙያ አንጻር ሊገባኝም ያልቻለ ነገር ማስክ ምናልባት ለሕክምና ሙያተኞች ብቻ ነው የሚያገለግለው የሚል ዜና ተነስቶ አብዛኛው ሰው ማስክ አይጠቀምም ነበር።
ሰሞኑን እንደውም እንዳልከው በማህበራዊ ድረገጽ ላይ በጣም የሚናፈሱ ወሬዎች አሉ። ማስክ ማድረግ የራሱ የሆነ consequence አለው፣ የቆዳ በሽታ ሊያመጣ ይችላል፣ ሌሎችም በሽታዎች ሊያመጡ ይችላሉ የሚሉ መረጃዎች በጣም በሰፊው ሰዎች እየተለዋወጧቸው እየተመለከትን ያለ ነው። እና ካነሳው አይቀር አያይዘህ ንገረን፣ ስለ ማስክ አጠቃቀም ምንድን ነው የሚያመጣው የሚለውን ነገር።
እንግዲህ እውነት ለመናገር ማስኩ የሚያደርገውን ምንድን ነው? ቀደም ብዬ እንደተናገርኩት መተላለፊያ መንገዱን ተነጋግረናል። አሁን በፊት ጊዜ ለምሳሌ የደረጃ handle ብረቶች፣ ግድግዳዎች፣ ሲሚንቶች፣ መቀመጫ፣ ጠረጴዛ እንደዚህ ሁሉ ቫይረሱን ሊያስተላልፉ ይችላሉ። ይሄ አሁን ባለው ግኝት በጣም insignificant ነው። ምን ማለት ነው? እዚህ ግባ የሚባል አይደለም። ዋነኛ መተላለፊያ አሁንም በ air droplets ነው እና አንድ ሰው ቫይረሱ ያለው ሰው ቫይረሱን በ air droplet አማካኝነት አስነጥሶ ወይም ስሎ በማሳል ሲያስተላልፍበት ነው። እንግዲህ ይሄንን ለማድረግ አንዱ ከሚረዳው ነገር ቢኖር ማስክ ነው። ማስክ ነው። ማክስ ይላሉ ብዙ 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 ሰው ሲናገር የምሰማው ማክስ ሲሉ ሰማለሁ። ማክስ misnomer አይደለም፣ አይደለም፣ አይደለም። ረድኤት ማክስ ሌላ ነገር ነው። ስለዚህ ማስክ ነው የምንለው። ማስክ ማለት መጋረድ ማለት ነው። Face mask ይሉታል። እሱም እንደው በአንድ በኩል ሲያዩት misnomer ነው። Again face ማለት ለእኔ አፍንጫና አፍ ብቻ አይደለም። ማንም የ anatomy አስተማሪ ይሁን ሌላ ሊያስረዳኝ አይችልም። Face ማለት አፍንጫና አፍ ብቻ ማለት አይደለም። ዓይንንም
አይናችንን፣ ግንባራችንን፣ ጉንጫችንን ልንሄድ እንችላለን።
ምናምን ይጨምራል። ፊት ስንባል ይሄ ነው ይመስለኛል እኔ የማውቀውና ዞሮ ዞሮ አፍንጫንና አፍን የሚሸፍን ነገር ነው ይሄ ማስክ የምንለው። እና የሌለው እኮ እጁን ቢቻል እጁን እንደ ማስክ ተጠቅሞ ቢሄድ appreciate አደርገዋለሁ። ከምንም ይሻላል። Zero is better than none ማለት ምንም ካለማድረግ ውጤቱ ዜሮ ቢሆን ይመረጣል። ቢሞከር ነው የሚሻለው።
ቫይረሱ እንደውም በጣም ከተዛመተ በኋላ ስታስነጥሱ እንደዚህ ብላችሁ
ትክክል ነው። ስናስነጥስ በእጃችን የውስጠኛውን ክፍል ተጠቅመን ማስነጠስ ወይም ደግሞ እንደ ስልጥኑ የአገሬ ገበሬ በኮታቸው እንዲህ ሸፍነው እንዲያስነጥሱ እንዲስሉ ማድረግ ወይም ደግሞ ባደረጉት ጋቢ እንዲሸፍኑ ማድረግ፣ ይሄ ነባር ባህላችን ነው። በተረፈ ግን አሁን ማስክ መጠቀም አለብን ብለን የምናስብ ከሆነ አንደኛ አጠቃቀሙን ማስረዳት ያስፈልጋል። ሁለተኛ ሁሉም አይነት ማስኮች በየደረጃው ያገለግላሉ። Afford ማድረግ ብንችል ኖሮ ሁሉንም ህዝባችንን N95 የሚባል ማስክ ብንሰጠው ይቻል ነበር። እነዚህ N95 የሚባሉ ማስኮች አንዳንድ ቦታ ላይ ለአንድ ማስክ እስከ $10 ደርሰዋል። ስለዚህ በኢትዮጵያ አሁን ባለው ምንዛሬ ብናስበው 350 እስከ 400 ብር ማለት ነው። ይህንን እኛ afford አናደርገው። ስለዚህ ምንድን ነው ማድረግ ያለብን? ሰው ያለውን ሻርፕ፣ ያለውን መሀረም፣ ትንሽ የእጅ መሀረም ታስራ እንደ ማስክ ልታገለግል ትችላለች። በተለያዩ ጨርቆች፣ በተለያዩ material ኦች መስራት ይቻላል። Even በወረቀት ይቻላል። ግን ቆይታ አይኖረው፣ ቆይታ አይኖረው። ስለዚህ ከዛ በጨርቅ ጨርቆቹን በተለያየ መልኩ ማዘጋጀት ይቻላል። ለምሳሌ ሁለት አይነት እንትን እንዲኖራቸው ሆኖ አንዱ እንደ ገበር ሆኖ በውስጥ በኩል ሌላኛውን ደግሞ እንደ መልክ አድርጎ መስራት ይቻላል። Even simple አንድን ቦቭሊን ጨርቅ በተገቢው መልኩ ቆርጦ እሱ መስራት ይቻላል። ስለዚህ ይሄንን አለማድረጓ እቺ ሀገር ዋጋ አስከፍሏታል እና አንዳንዱ የስራ ባልደረቦቼ ልበላቸው ወይም professional colleague ኦቼ ሚዲያ ላይ ወጥተው፣ በጣም ነው የማዝነው። ሚዲያ ላይ ወጥተው ማስክ ለ ordinary ሰው አያስፈልግም፣ ለማንኛውም ሰው አያስፈልግም፣ ለሕክምና ምን ጥያቄ አለው? የሕክምና ሙያተኞች ማድረግ እንዳለባቸው ምንም ጥያቄ አለው። For that matter ለኮሮና ብቻ አይደለም፣ ማንኛውንም ከህሙማን ጋር የምናደርገውን ነገር ጉሮሮ ስንመረምር፣ አይን ስንመረምር፣ ሌሎች ነገሮች ስንሰራ ማስክ ማድረግ እንዴ ምንም ጥያቄ የለውም፣ አስፈላጊ ነው። Surgery ብቻ ስንሰራ አይደለም። ስለዚህ ይሄንን በሬዲዮም በቴሌቪዥን ይሄንን በጣም የተሳሳተ information ከዘራም በኋላ ደግሞ ኦ ማስክ የግዴታ ነው እያልን ማሰር ማባረር በጣም በጣም የተሳሳተ ነገር ነው እና ጤና ጥበቃ ለዚህም ይቅርታ አልጠየቀም። ህብረተሰቡን መጠየቅ ይኖርበታል። ማስክ ተሳስተናል፣ ተሳስተን በሬዲዮ ሐኪሞች for that matter information ን ማግኘት ያለበት የኢትዮጵያ ሕዝብ ከጤና ጥበቃ ሚኒስቴርና ከኢትዮጵያ ጤና ምርምር ኢንስቲትዩት የሚወጡትን መረጃዎች ብቻ ነው መከተል ያለበት። ምናልባት ደግሞ access ኡ ያለው ሰው ደግሞ እኛም የ WHO አባል አገር ስለሆንን የዓለም ጤና ጥበቃ ወይም WHO የሚያወጣውን information ብቻ ተከተሉ የሚል መመሪያ ተሰጥቷል በመንግስት። ይሄ ከሆነ በኋላ ግን ዶክተር ገሌ እዚህ ቦታ የሚሰሩ ጠይቀው ስለ ማስክ no። እኔ ለምሳሌ አገሬ ውስጥ ካሉት ኮሮና ላይ ከሰለጠኑ ሐኪሞች መካከል አንዱ ነኝ። Certified የሆንኩ የኮሮና ሕክምናን ማሰልጠን የምችል ይሄንን አልልም እኔ ወጥቼ፣ ምክንያቱም አፋፍ ላይ ያለ ካፍ ከወጣ አፋፍ ነው የሚባለው። ብቻ አንዴ ከወጣ መመለስ ይከብዳል።
እውነት ነው።
እና እንዲህ አይነት ህብረተሰብን ውዥንብር ውስጥ የሚከቱ ነገሮች በጣም ጥንቃቄ ሊወሰድባቸው ይገባል። ሴንሰርድ መደረግ አለባቸው። በሙያተኛው ዙሪያ discuss መደረግ አለባቸው ለህብረተሰቡ ከመውጣታቸው በፊት። እኔ ሰው የፈለገውን አይናገር እያልኩ አይደለም። ነገር ግን በኋላ ልንመልሰው የሚያዳግተንን ነገር ከመናገራችን በፊት የምንናገረውን ነገር ቁጭ ብሎ ከባልደረቦቻችንና ከሚመለከታቸው ጋር ሴንሰር ማድረግ ተገቢ ነው ብዬ እላለሁ።
ተገቢ ነው ነው የምትለው። እንግዲህ በአንተ አመለካከትና በአንተ ምክር አሰጣጥ እንግዲህ ለሁሉም ሰው ማስክ ግዴታ ነው ነው የምትለን። ሰምታችኋል እንግዲህ ዶክተር ተክለአብ ሁላችሁም ማስክ አድርጉ እያላችሁ ነው። እኔም እስማማበታለሁ ዶክተር፣ ምክንያቱም እንዳልከው ቫይረሱ በጣም በፍጥነት ነው የሚዛመተው። ስለዚህ የግዴታ ማስክ ማድረግ ግድ ነው ነው ያልከው፣ እንቀበላለን ዶክተር። ሌላው ደግሞ እንግዲህ ይሄ ቫይረስ ሲገባ የሚሰሙ ነገሮች ነበሩ። ቫይረሱ ሙቀት አካባቢ ያለበት ቦታ ብዙ አይቆይም። ክረምት ያለበት ቦታ፣ ብርድ ያለበት ቦታ ደግሞ በጣም ይቆያል። እዛ አካባቢ የሚኖሩ ሰዎች ደግሞ ቶሎ ይዛመትባቸዋል ይባላል እና አሁን እንግዲህ ኢትዮጵያ ስጋቷ ምንድን ነው? አሁን ክረምት መጥቶብናል። ወደ ቀዝቃዛ አየር ነው እየገባን ያለ ነው እና ስለዚህስ ምን ትላለህ? ቫይረሱና አየሩ እንዴት ነው የሚኖሩት? ወይም ቫይረሱ ከአየሩ ጋር ያለው ግንኙነት ምንድን ነው?
አንድ አጠር ያለ ነገር ቀደም ብሎ ካነሳሽው ላይ ትንሽ ጨምርና አሁን ለጠየቅሽን ጥያቄ መልስ ሰጥሻለሁ። አንደኛ የእኛ ህብረተሰብ የቆየ በጎ የሆኑ እሴቶች አሉት ከበሽታ መከላከል አንጻር። ይሄንን በጎ ነገር ተጠቅሞ ህብረተሰቡ መጠንቀቅ ነው እንጂ ያለበት መፍራት የለበትም። መጠንቀቅ ግን አለበት። ስለፈራ ነው አይቀርም። ሰው ታሞ እንጂ ፈርቶ አይሞትም ነው የምንለው እኛ ሐኪሞች። ታሞ በሽታ ይዞት ይሞታል። ስለዚህ አንድ ይሄ በጣም መሰመር ያለበት። የሀገሬ ሰው መግዛት ይችላል ወይ? I doubt it። ዳቦ አንድ ዳቦ 3 ብር ወይም 2 ብር ከ50 በሚሸጥበት አገር እና ያንን መብላት በቀን ሁለቴም ሶስቴም መብላት የማይችል ሰው ማስክ መግዛት ይችላል ብያለሁ። ስለዚህ እቤቱ ያለውን ማንኛውም የብርድ ልብስ ቁራጭ ሊሆን ይችላል፣ የልብስ ቁራጭ ሊሆን ይችላል። እሱን ወይም ጋቢ፣ ሌሎችም ነጠላዎች፣ አንሶላዎች የመሳሰሉትን መጠቀም ይገባል። አንቺ ወዳልሽው ነገር እንምጣ። By the way በዚህ ዙሪያ ብዙ ውዥንብሮች ተላልፈዋል። እኔም የተወሰኑ scientific የሚመስሉ paper ኦች አይቻለው። ብዙዎቹ ከምዕራባውያን ሀገሮች የሚመነጩ ነበሩ። ብዙዎቹም የሚገርማችሁ ከወገኖቻችን የሚመነጩ ነበሩ። ወገኖቻችን፣ አንዳንድ ጓደኞቻችን ነበሩ link ኦቹን የላኩልን እና ያየነው። Season affect ያደርገዋል። True። ለዚህ እኮ ነው እነዚህ የአውሮፓ ሀገሮች፣ አሜሪካም ሌላውም season ኑ የ flu season ስለነበረ፣ ቅዝቃዜ ስለነበረ እኮ ነው ወረርሽኙ እንደዛ ያሽመደመዳቸው። ስለዚህ ለምሳሌ እኔ እንደ ሙያተኛ አሁን ባለኝ በቂ መረጃ በሚቀጥሉት 2 ወራት፣ አሁን ዛሬ 10 ይመስለኛል፣ ሰኔ 10፣ ሰኔ አጋማሽ ጀምሮ እንግዲህ ዝናቡም ጀምሯል፣ ቅዝቃዜ እየመጣ ነው። ሰኔ 5 ይመስለኛል የጀመረው ኃይለኛ ዝናብ መዝነብ የጀመረው። ከዚህ ጀምሮ እስከ ነሐሴ አጋማሽ ድረስ ሊዘልቅ የሚችል፣ እኛም ሀገር የ flu season ነው። ምክንያቱም ምንም ግልጽ ነው። ዝናብ ሲዘንብ እንሰባሰባለን፣ እንተፋፈጋለን። እሳት አጠገብ ነው ከበን የምንቀመጠው እንደዚህ እና የተለመደ ነው። ስለዚህ በዚህ ጊዜ አዲስ wave ይኖራል የሚል እኔ ባለኝ በቂ መረጃ ይሄን አውቃለሁ እና በዚህ ምክንያት ይሄ ምንድን ነው የምንለው weather affect እንደሚያደርግ ልነግርሽ እፈልጋለሁ። ሌላው ግን ለምሳሌ ቅድም ያልኩሽ እንትኖች መረጃዎች ምንድን ነው የሚሉት? ከፍተኛ ቦታ ያለ ሰውና lowland ላይ ያለ ሰው እኩል አይጠቁም እየተባለ የላቲን አሜሪካን ከኤዥያም ከሌሎችም ቦታዎች አንዳንድ ሀገሮችን ወስደው፣ ስለዚህ ኢትዮጵያውያን አብዛኛውን ከባህር ወለል ይህን ያህል ከፍታ ላይ ነውና የሚኖሩት የመጠቃት እድላቸው ይህን ያህል ነው፣ እዚህ ቦታ ያሉት ደግሞ ይህን ያህል ነው፣ እንደዚህ የሚሉ መላምቶች ነበሩ። እኔ I think በዛ አልስማማም። ምንድን ነው ማንኛውንም አገር ነው ያጠቃው። ከፍተኛ ቦታ ላይ ያለ፣ ዝቅተኛ ቦታ ላይ ያለ፣ ደሴቶች፣ ምኖች ምንም የተወው ነገር የለም። እኛም አንዱ ያዘናጋና ችግር ውስጥ የከተተን እንደነዚህ አይነት መረጃዎች ናቸው። ሁለተኛው እኛ ጋር የነበረው ሌላ ትልቅ ችግር የመጀመሪያውን case እስክናይ ድረስ እንጠብቅ ነበር ለመጠንቀቅ። ከዛ አብዛኛው ሰው በእርግጥ መጠንቀቅ የጀመረው ማለት የምችለው የተያዦች ቁጥር ሪፖርት ሲደረግ ከፍ ያለ ቀን ይመስለኛል 20 ቤቶችን ሪፖርት ስናደርግ በአንድ ቀን ያኔ መደንገጥ ታይቷል። እኔ በጣም ያሳዝነኛል። እኛ ጤና ሙያተኞችና የሚመለከታቸው ተቋማት ስራችንን ባለመስራታችን፣ ጤና ተቋማት ብቻ ሳይሆን ደግሞ even መንግስትና የተለያዩ የመንግስት ተቋማት ሚዲያውንም ጭምር ተገቢውን ስራ ባለመስራታችን በሽታው በደንብ በተለይ አንዳንድ በስፋት የሚታይባቸው ከተሞች ላይ በደንብ ከእንትን ካለ በኋላ ነው ጥንቃቄዎች የተጀመሩት። ይሄ እንግዲህ ከትምህርታችን ከጥፋታችን እንድንማር ይረዳል። ከዛ ውጭ ግን መስዋዕትነት ያስከፍለናል። ሌላው ይሄ የዚህ የጂኦግራፊ ጉዳይ በ continent ኡም ደረጃ በአፍሪካ ደረጃ አነስተኛ እንደሆነ ይነገራል። እውነቱን ለመናገር ይሄ መረጃ በየቀኑ ይሰበሰባል፣ ግን ትክክለኛ መረጃ ነው ብዬ አላስብም። እንደ ሙያተኛ ከምንመረምረው ነው። አሁን እንደ ኢትዮጵያ ባለው ሀገር አሁን የተወሰኑ ቦታዎች ላይ sample ኦች እየተወሰዱ ነው። በተረፈ እኮ በቂ ምርመራ እያካሄድን አይደለም። እስካለፈው ሳምንት ድረስ ለምሳሌ ለግል ተቋማት እስከ 195 test kit ማን ነው ወይም ደግሞ ናሙና መሰብሰቢያ ይሰጥ ነበር። ከትላንትና ሰኞ ጀምሮ ግን 50 ነው እየሰጠን ያለ ነው። ስለዚህ እየመረመርን አይደለም።
በቂስ የመመርመሪያ መሳሪያዎች አሉ?
እንደዛ ነው ብዬ የምለው እኔ።
አሉ?
የለንም ማለት ነው። 195ም እኮ ብዙ ሆኖ አይደለም። ለሳምንት 195 ይሰጥ ነበር። All of a sudden 50 ነው የሚሰጠው ያለው አሁን። Why? ምን በሽታው እየጨመረ ነው፣ case ኦች እየጨመሩ ነው እያየን ያለ ነውና ለምንድን ነው 50? ለምን ብዙ አንመረምርም? ትልቁ አቅም ቢኖር ኖሮ፣ በነገሮች ላይ እዚህ አንድ ነገር ማንሳት እፈልጋለሁ። ጥሩ experience ነው፣ ግን በጣም expensive model ነው። ውሃን ከብዙ ቀናት በኋላ ይመስለኛል ከ24 or ከ34 ቀናት እንደዚህ በኋላ case ኦች ታዩ። አንድ ግቢ ውስጥ አምስት ስድስት case ኦች ታዩና የቻይና መንግስት የውሃን ህዝብ ቁጥር 10 11 ሚሊዮን አካባቢ ይሆናል። ያን ሁሉ ሚሊዮን ለመመርመር በጀት፣ ጊዜ እና እቅድ አውጥቶ ነበር። የት እንደደረሱ አልተከታተልኩትም። አቅሙ ካለ ቢደረግ ጥሩ ነው። ምክንያቱም እያንዳንዱን house to house ወይም ቤት ለቤት ሄዶ ወይም ያለበት የስራ ቦታ ድረስ ሄዶ መርምሮ በአንድ ቀን ማወቅ ብንችል በጣም በጣም ትልቅ አቅም ነበር የምንፈጥረው። ይህንን ማድረግ በኢትዮጵያ ደረጃ አንችልም። ነገር ግን አሁን እያደረግነው ያለነው ምርመራ ግን በቂ ነው ብዬ አላምንም። ምክንያቱም 110 ሚሊዮን ህዝብ ነን። ባለፈው ሳምንት በነበረኝ መረጃ የህብረተሰብ ጤና ኢንስቲትዩት ለመገናኛ ብዙሃን በገለጸው maximum በ24 ሰዓት መስራት የቻሉት 8,000 ብቻ ነው። እንደ ኢትዮጵያ ባሉ ሀገሮች 8,000 ሰው test እያደረጉ የት ነው የሚደረሰው?
ከባድ ነው።
በጣም ከባድ ነው። ምንድን ነው የሚሆነው ያለው? ቀድመን ልናገኛቸው የምንችላቸውን ሰዎች ነው እያሳጣን የሚሄደው። ቀድሞ ማወቅ ምንድን ነው የሚጠቅመን? ቀድሞ quarantine እንድናረጋቸው፣ ቀድሞ ወደ ሕክምና እንድንወስዳቸው፣ ለብዙ ሰው እንዳያስተላልፉ ማድረግ ይረዳናል። ስለዚህ እየተደረገ ያለው ምርመራ በቂ ነው ብዬ አላምንም። እና አሮ ነው ምን ያህል ጥያቄሽን መልሼ እንደሆነ ረዴት።
አይ፣ በሚገባ መልሰህልኛል። እንግዲህ እንደ ጤና ባለሙያ ያለውን መረጃ ለተመልካቾቻችን አድርሰሃል በሚገባ። እንግዲህ በመጨረሻ ለሁላችንም የምትለን መልእክት ምንድን ነው? ማለት ይህንን ከባድ ጊዜ፣ ይህንን ከባድ ፈተና እንድንወጣው እንደ ጤና ባለሙያ ምን ትለናለህ?
እኔ በትምህርት ጊዜም በትምህርት ዝግጅቴም በነበረኝ experience በተማርኩትም ባነበብኩትም ዓለምን እንደዚህ የፈተነ ወረርሽኝ ኖሮ አያውቅም። እሱ ብቻ ሳይሆን የዓለምንም ሕዝብ ትልቁ ዥንብር ውስጥ የከተተ፣ ብዙ መንግስታትን ከመንግስታት ጋር ያሳሳበ እና ታላላቅ አገራት መሪዎችንም ሳይቀር ያልማረ፣ በእርግጥ በሌሎች በጥንት የነበሩ ወረርሽኞችም መሪዎች ታስረዋል። ግን እነ ቦሪስ ጆንሰን፣ Prime Minister ቦሪስ ጆንሰንን ያልማረ እና የዋይት ሀውስ ሰዎችንም ያልማረ፣ ምንም ነገር የማይገድበው በጣም በጣም ተላላፊ የሆነ ቫይረስ እንደሆነ አይተናል። እንግዲህ እነሱ መከላከያ ቁሳቁስም ለመግዛትም ለማምረትም አቅሙም ገንዘቡም አላቸው። እንደኛ ሀገር ያሉ ድሃ ሀገሮች ግን በእርዳታ በእርጥባን ከህዝባችን በሚሰበሰብ፣ ከመንግስታችን ካለው ለተለያዩ እንትኖች ከተቀመጡ በጀቶች ላይ ተቀንሶ ካልሆነ በስተቀር እንደ እውነቱን ለመናገር ለወረርሽኝ መከላከልና ለወረርሽኝ ቁጥጥር ብለን የምንይዘው በጀት እኔ እስከማውቀው ድረስ ብዙ አይደለም። በተለይም ለእንደዚህ አይነት ዝግጁ አልነበርንም።
አሰሳና ዳሰሳ ስራዎች ይሰራሉ በተለያዩ በሽታዎች። ግን በጣም የምናተኩረው እንደ ማሌሪያ፣ እንደ ማጅራት ገትር፣ እንደ tuberculosis ወይም ያ ቲቢ ብለው ነው የሚሻለው፣ የሳምባ ቲቢ እና የመሳሰሉት ሌሎችም እነዚህ ላይ እንደነ ክትባት የሚከላከላቸውን በሽታዎች ላይ በየጊዜው አሰሳና ዳሰሳ ይደረጋል፣ እታች መንደር ውስጥ ድረስ፣ ሀገራችን ባላት የጤና መዋቅር ድረስ። ነገር ግን ይሄንን ቫይረስ ይመጣል ወይ፣ ገብቷል ወይ አልገባም። በነገርሽ ላይ ረዴት፣ እኔ የሚመስለኝ እዚህ ሀገር የገባው October እና November አካባቢ ነው ብዬ አስባለሁ። ለዚህ በቂ መረጃዎች አሉኝ። እኔ ሰራበት የነበሩ ሆስፒታሎች እና
በመገናኛ ብዙኃን ይፋ ከመውጣቱ በፊት ነው።
ከመውጣቱ በፊት classical የሆነ የኮሮና symptom የነበራቸውና ICU እየገቡ የሞቱ በሽተኞች ነበሩ። ይሄ classical የሚባለው old age፣ የ respiratory failure ወይም ደግሞ የመተንፈሻ አካል fail ማድረግ፣ እንደዚህ ቬንቲሌተር ላይ ያደረግናቸው፣ ICU እንትን አስተኝተን የተለያዩ አይነት መድኃኒቶችን ሞክረን ከአቅማችን በላይ በሆነ ምክንያት የሞቱ ሰዎችም አሉ። አብዛኛው ግን የኮሮና በሽተኛ አይሞትም እኮ፣ አይሞትም። የተወሰኑ ሰዎች ናቸው ወደ የኩላሊት failure፣ የ respiratory failure፣ ልባቸው affected ይሆናል፣ brain ኣቸው affected ይሆናል። ሌሎችም ነገሮቻቸው ትልቅ እና ጠቃሚ የሆኑ የሰውነት ክፍሎቻቸው affected የሆኑና ለረዥም ጊዜ የሆስፒታል ቆይታና ለከፍተኛና ውድ ሕክምና መጨረሻም ደግሞ ላለመዳን እና ላለመሞት የሚጋበዙት ጥቂቶች ናቸው፣ ብዙ አይደሉም።
ስለዚህ በኮሮና ቫይረስ የተጠቃ ሰው ይድናል። ተስፋ እየሰጠህን ነው ያለው።
ይድናል። አብዛኛውን ቀለል ያሉ ነገሮችን ብቻ በመውሰድ ቀላል በሚመስል ምልክት፣ እንዲያውም ምልክትም ሳይታይበት ይድናል። ጉንፋን የሚመስል ምልክት ታይቶበት ወይም ደግሞ ቀለል ያለ የሆድ ህመም ኖሮት አስታውኮት ወይም ደግሞ ተቅማጥ ኖሮት ሊተወው ይችላል። ሌሎቹ ግን በተለይ አሁን እኛ ሀገር የሚያሳስበኝ ነገር የተያዘውን ቁጥርና ያገገመውን ቁጥር የሞተውን ቁጥር ሳይ በጣም በጣም ያስፈራኛል።
ተጓዳኝ በሽታ
አንደኛ አሁን ባለን አቅም አገሬ ውስጥ ያለውን የ respirator ወይም ደግሞ የቬንቲሌተር መጠን አውቃለሁ። አሁን በተጨማሪ መንግስታችን ባደረገው ጥረት የተገኙ በእርዳታ በሌሎች መልኮችም የተገኙ አሉ። አገር ውስጥ የነበሩትንም thanks to Ethiopian colleagues ተጠግነዋል በኢንጂነሮች። ግን እውነቱን ለመናገር እንግዲህ ብዙዎቹ facility ዎች ሞልተው አሁን ለጊዜ ሚሌኒየም እና ሌላ ቦታዎች ላይ እየሄድ ነው። ምናልባት ቅድም ባልኩሽ ሁኔታ ሰኔና ሐምሌ ወረርሽኙ እንደ አዲስ wave የሚመጣ ከሆነ በጣም ከፍተኛ ያልታሰበ ችግር ውስጥ እንገባለን። ስለዚህ ለዚህ መፍትሄው ምንድን ነው? ላለመያዝ ጥረት ማድረግ ነው።
ላለመያዝ ጥረት ማድረግ፣ ርቀትን መጠበቅ፣ ማስኮቻችንን መጠቀም፣ ቶሎ ቶሎ መታጠብ፣ የግል ንጽህና መጠበቅ ነው ብሏል ዶክተር። ሰዓታችን አልቋል። እንግዲህ ጊዜን ሰውተህ እዚህ ድረስ መተህ ግን ይሄን ሁሉ እውቀትህን ለተመልካቾች ስላካፈልክ በጣም ነው የማመሰግነው። በተመሳሳይ ሁኔታ ደግሞ በሌላ ፕሮግራም እንደምንገናኝ ተስፋ አለኝ። ዶክተር አመሰግናለሁ።
ረዴት፣ አንቺንም የካሜራ crew በተለይም ደግሞ የናሁ ቲቪ company ውን ይህንን እድል ስለሰጠኝና እናንተም በወቅታዊ ጉዳይ ላይ አሳስቧችሁ ይመለከተናል ብላችሁ እዚህ ስለጋበዛችሁ በጣም ነው የማመሰግነው። በሌላ ጊዜ ደግሞ ተጋብዤ እዚህ መጥቼ የማውቀውን ነገር ባካፍል ደስተኛ ነኝ። በጣም አመሰግናለሁ።
ቤት ነው፣ ቤተሰብ ሆነናል። ዶክተር አመሰግናለሁ በድጋሚ። እሺ።